በጉጉት የተጠበቀው የቫሌንሺያ ማራቶን ተጠናቋል። ኢትዮጵያን በሴቶች በአስደናቂ ሁኔታ የወርቅ ሜዳሊያ ባለቤት ስትሆን በጉጉት ተጠብቀው የነበሩት ቀነኒሳ በቀለና ሲሳይ ለማ ደግሞ እንደታሰበው ደረጃውን አልያዙም። በዝርዝር እንነግራችኋለን። ከዛ ውጪ በቻይናም አንድ አስደናቂ ውድድር ተደርጎ ነበር። በዚህ ውድድር ኢትዮጵያን አትሌቶች ተከታትለው ገብተዋል። በሻንጋይ ማራቶን የድል ባለቤቶቹ እነማን ናቸው የሚለውን በዝርዝር እንነግራችኋለን። መቻል ወይም መከላከያ በአፍሪካ ሰራዊት ስፖርት ላይ ተሳትፎ ያስመዘገበ ውጤት አድናቆትን እያስገኘለት ነው። ሌላኛው መረጃችን ሲሆን ኤዲስ እንደያዘው ይፋ ያደረገው የስፖርተኛውም አንደጋሚ መነጋገሪያ ሆኗል። ከሁሉ ስፖርት ጋር ቆዩ። እነዚህ መረጃዎች ትሰማላችሁ። መነሻችንን እጅግ በጉጉት ተጠብቆ ከነበረው ውድድር እናድርግ። ይህም ደግሞ የቫሌንሺያ ማራቶን ነው። ቫሌንሺያ ማራቶን እጅግ አንጋፋ አትሌቶች የተሳተፉበት ውድድር ነበር። በዚህ ውድድር አትሌት መገርቱ አለሙ አሸናፊ ሆናለች። ረፋዱን በተካሄደው የቫሌንሺያ ማራቶን ውድድር የአሸናፊነት ቅድመ ግምት አግኝታ የነበረችው አትሌት መገርቱ አለሙ እንደተጠበቀው አሸንፋለች። አትሌቷ ውድድሩን ርቀት ለማጠናቀቅ 2 ሰዓት ከ16 ደቂቃ ከ49 ሴኮንድ ፈጅቶባታል። ሌላኛዋ በውድድሩ የተሳተፈችው ኢትዮጵያዊት አትሌት ጥሩዬ መስፍን ሶስተኛ ደረጃን ይዛ አጠናቃለች። ኡጋንዳዊቷ ስቴላ ቼሳንድ ደግሞ የሁለተኝነት ደረጃን ወስዳለች። ባለፈው ዓመት በተካሄደ ቫሌንሺያ ውድድር ኢትዮጵያን አትሌቶች በበላይነት ማጠናቀቃቸው አይዘነጋም። በወቅቱ አትሌት ወርቅነሽ ደገፋ በቀዳሚነት ስትገባ፣ ሌላኛው ኢትዮጵያዊት አትሌት አልማዝ አያና ሁለተኛ፣ አትሌት ህይወት ገብረ ኪዳን ሶስተኛ በመግባት ነበር ያሸነፉት። የቫሌንሺያ ማራቶን የሴቶች ክብረ ወሰን ባለቤት አትሌት አማኔ በሪሶ ነበረች። ከ2 ዓመት በፊት በተካሄደ ውድድር ርቀቱን 2 ሰዓት 14 ደቂቃ 58 ሴኮንድ በመግባት አዲስ ክብረ ወሰንን በማስመዝገብ ማሸነፏ የሚታወስ ጉዳይ ነው። አትሌቷ በዘንድሮ የቫሌንሺያ ማራቶን ላይ በጉዳት ምክንያት አልተሳተፈችም። በዚህም እንግዲህ ሌላኛዋ የሀገሯ ልጅ መገርቱ አለሙ በአስደናቂ ሁኔታ ውድድሩን ማሸነፍ ችላለች። ዛሬ የኢትዮጵያን ሰንደቅ ዓላማ ከፍ አድርጋ ያውለበለበችው መገርቱ አለሙ አሁን 27 ዓመቷ ላይ ትገኛለች። ከዚህ በፊት በ23 ለንደን የብር ማራቶን፣ በ22 ለንደን ማራቶን ደግሞ የነሐስ ሜዳሊያ ባለቤት ነች። አትሌቷ እጅግ ምርጥ የሚባሉ ሰዓቶችን ማስመዝገብ ችላለች። በኮፐንሃገን በ2019 በግማሽ ማራቶን 1:06:43 የገባችበት የግሏ ምርጥ ሰዓት ሲሆን ለንደን 2022 ላይ ደግሞ 2:18:32 በመግባት ሙሉ ማራቶን ምርጥ ጊዜዋን ማስመዝገብ ችላለች ማለት ነው። ሌላኛውን ውድድር እናንሳ። በዚሁ በቫሌንሺያ የወንዶች ውድድርም ተጠባቂ ነበር። ረፋድ በተካሄደ ቫሌንሺያ ማራቶን አትሌት ደረሳ ገለታ በሁለተኝነት ውድድሩን አጠናቋል። ረፋዱን በስፔኗ የባህር ዳርቻ ከተማ ቫሌንሺያ በተደረገ ወንዶች ማራቶን ውድድር ኢትዮጵያ አትሌት ደረሳ ገለታ ከኬንያዊ ሰባስቲያን ሳዌ በመቀጠል ውድድሩን በሁለተኝነት አጠናቋል። ሌላኛው ኬንያዊ ዳንኤል ማቴኮ ሶስተኛ ደረጃን ይዞ ሲያጠናቅቅ ጨምዴሳ ደበሌ ስድስተኛ፣ እንዲሁም የአምና ውድድሩ አሸናፊና በጉጉት ሲጠበቅ የነበረው እንዲሁም ደግሞ በፓሪስ ኦሎምፒክ እኔ ጉዳት ደርሶብኛል እናንተ ብትወዳደር ይሻላል በማለት ለታምራት ቶላ ድሉን የለቀቀለትና በጣም የሚደነቅ የሚወደድ የሆነው አትሌት ሲሳይ ለማ ግን 10ኛ ደረጃን ይዞ ጨርሷል። አሸናፊነት ትልቅ ግምት ነበር የተሰጠው። ነገር ግን ከጉዳት እንደመመለሱ መጠንና በቫሌንሻም በአስደናቂ ሁኔታ ውድድሩን የባለፈው ዓመት አሸናፊ እሱ የሆነ ነበረ መሆኑን ተከትሎ በዚህ ውድድር ትልቅ ግምት ተሰጥቶት ነበር፣ አልተሳካም። አትሌት ሲሳይ ለማ ባለፈው ዓመት በተካሄደ ቫሌንሺያ ማራቶን 2 ሰዓት ከ1 ደቂቃ ከ48 ሴኮንድ በመግባት ማሸነፉ የሚታወስ ነው። በዘንድሮ የቫሌንሺያ ማራቶን ውድድር ላይ አምናው አሸናፊ ሲሳይ ለማን ጨምሮ ሶስት ጊዜ ኦሎምፒክ ባለድሉ አትሌት ቀነኒሳ በቀለም ተሳትፏል። ያው ቀነኒሳ እንግዲህ ፓሪስ ኦሎምፒክ ላይ ባስመዘገበው ውጤት በመሳተፉ ብቻ የኢትዮጵያውያን ጀግና ብለው አወድሰውታል። በእርግጥም ጀግና ነው። ቫሌንሺያም ከ40 ዓመት በላይ ያሉ አትሌቶች ሪከርድ የሰበረበት ቦታ ነበር። ዘንድሮ ግን ያ አልተሳካም ማለት ነው። ከቀነኒሳ በቀለ በተጨማሪ አትሌት እንዳምላክ በልሁ፣ አትሌት ደረሰ ገለታ፣ አትሌት ብርሃኑ ለገሰ፣ አትሌት ጉዬና አትሌት ጭምዴሳ ደበሌ ዶላ በድምሩ ሰባት ኢትዮጵያን አትሌቶች ተሳታፊ የሆኑበት ውድድር ነበር። በጉጉት የተጠበቀው ቫሌንሺያ እንደዚህ ተጠናቋል። ኢትዮጵያን አስደናቂ ድል ያስመዘገቡበት ሻንጋይ ማራቶን ደርሰናል። በሻንጋይ ማራቶን ኢትዮጵያን ሴቶች ተከታትሎ በመግባት አስደናቂ ታሪክን መስራት ችለዋል። በቀለች ጉደታ 2 ከ25 21 በመግባት አንደኛ በመውጣት የወርቅ ሜዳሊያ ባለቤት ሆናለች። የኢትዮጵያን ሰንደቅ ዓላማም ከፍ አድርጋ አውለብልባለች። ሲሳይ መሰረት ደግሞ 2:25:29 በመግባት ሁለተኛ በመውጣት የብር ሜዳሊያ ባለቤት ስትሆን፣ ጠጂቱ ስዩም 2:26:28 በመግባት ከ1 እስከ 3 ኢትዮጵያውያን የበላይነቱን በመያዝ ማጠናቀቅ ችለዋል። ከዛ ውጭ ግን በወንዶች ደግሞ ሳምሶን አማረ 2:06:26 በመግባት እንዲሁ አንደኛ ሲወጣ፣ ቲትሱ ኪፕቶ ከኬንያ 02:06:30 በመግባት ሁለተኛ ወጥተዋል። ሰለሞን ደግሞ ከሌላኛው ኢትዮጵያዊ ሰለሞን ክሯ እንዲሁ 02:06:34 በመግባት ሶስተኛ ሆኗል። በአጠቃላይ ኢትዮጵያ ዛሬ በተደረጉ ውድድሮች በርከት ያሉ ሜዳሊያዎችን በማግኘት ከስፔን እስከ ቻይና ድረስ ሰንደቅ ዓላማው ከፍ ብሎ ተውለብልቧል። እንኳን ደስ አለን። እስኪ ለአትሌቶቹ እንኳን ደስ አላችሁ congra ብሏቸው፣ ድል ለኢትዮጵያ፣ ድል ለአትሌቶቻችን እያላችሁ እነዚህን ጀግኖች እንድታበረታቷቸው ሁሉ ስፖርት ይጋብዛል። ወደ ሌላ መረጃ ስንቀጥል በአፍሪካ ውድድር ተሳትፏል መቻል ወይም የቀድሞ መከላከያ። በዚህም አስደናቂ ውጤት ማስመዝገብ ችሏል። በአፍሪካ የሰራዊት ስፖርት ውድድር ነው ኢትዮጵያን የወከለው የመቻል ስፖርት ክለብ በሩጫ ሁለተኛ ሆኖ አጠናቋል ውድድሩ። ይህ ውድድር በናይጄሪያ አስተናጋጅነት ሲካሄድ ቆይቷል። ሁለተኛ የመላ አፍሪካ ሰራዊት ስፖርት ፌስቲቫል ተብሎም ይጠራል። ከ25 የአፍሪካ ሀገራት ከ1000 በላይ ስፖርተኞች የተሳተፉበት ነው። ለ8 ቀናትም ሲከናወን ቆይቷል። ሁለተኛ የመላ አፍሪካ የሰራዊት ስፖርት ፌስቲቫል የመዝጊያ ስነ ስርዓቱም እጅግ በደማቅና በአማረ ሁኔታ ነበር የተከናወነው። ሶስተኛውን የመላ አፍሪካ የጦር ኃይሎች ስፖርት ፌስቲቫል ውድድር ኢትዮጵያ ወይም ኢኳቶሪያል ጊኒ ያዘጋጃሉ ተብሎ ይጠበቃል። ቡድኑ ዛሬ አዲስ አበባ ይገባል። ደማቅ አቀባበልም እንደሚደረግለት መረጃዎች ያሳያሉ። ሁሉ ስፖርት መረጃውን ሲቀጥል ኤድስ እንደያዘው ያስታወቀው ግለሰብ ወይም ስፖርተኛ ዳግም መነጋገሪያ ሆኗል። ይህ የሜዳ ቴኒስ ሻምፒዮን HIV ኤድስ በደም ውስጥ እንደሚገኝ ከ32 ዓመታት በፊት ለዓለም ተናግረዋል። ኤድስ ከሞት በላይ በሚፈራበት ዘመን ስሙ ሲጠራ በርካቶች በፍርሃት በሚሸበሩበት ሁኔታ ለማስወገድ ነበር ከ36 ዓመት በፊት የዓለም ኤድስ ቀን መታሰብ የጀመረው። በመላው ዓለም የተነዛው ፍርሃት የሚጠራበትና ስለ ህመሙ ግንዛቤ ለመፍጠር በሚል ኤድስ ቀን መከበር መጀመሩን የቢቢሲ ዘገባ ያሳያል። በዛን ጊዜ አሜሪካ የሜዳ ቴኒስ ሻምፒዮና አርተር አሽ ተመርምሮ በሽታው እንዳለበት የተረዳበት ወቅት ነበር። በዛ ጊዜ አሜሪካ የሜዳ ቴኒስ በወቅቱ ከበሽታው ጋር ተያይዞ በነበረው አድሎና መገለል፣ በተለይ ኤድስ ከተመሳሳይ ጾታ አፍቃሪዎች ጋር በመያዙ አርተር ለዓመታት ያህል የጤናውን ሁኔታ ሚስጥራዊ አድርጓል። ከዓመታት በኋላ ስለ በሽታው ከተናገረ በኋላ በፈርቀዳጅነት ግንዛቤ ለመፍጠር የተለያየ ትግልም አድርጎ ነበረ። ከ32 ዓመት በፊት ሚያዝያ ወር ላይ አርተር የተለያዩ መገናኛ ብዙሃን በተገኙበት አዳራሽ ገባ። ሁሉም ካሜራቸውን ደግነው ነበር። በዚች ወቅት ከአሜሪካ ዴቪስ ካፕ ለተሰኘው ሽልማት የተመረጠ የመጀመሪያው ጥቁር መሆኑ ስለነበረው ሚና ወይም በታላላቆቹ ዊምብልደን፣ ዩኤስ ኦፕን እና አውስትራሊያን ኦፕን የሜዳ ቴኒስ ውድድሮች ፈርቀዳጅ ጥቁር አሸናፊ ስለመሆኑ አልነበረም። በወንዶች የነጠላ ሻምፒዮና ውድድር የመጀመሪያ ጥቁር ሆኖ በታሪክ የተመዘገበው አርተር በልብ ህመም ምክንያት በርካታ ቀዶ ሕክምናዎችም አድርጎ ነበር። እነዚህን ቀዶ ሕክምናዎች ተከትሎ በ36 ዓመቱ ነበር ከስፖርት ራሱን ያገለለው። ይህም በዚህ አዳራሽ ከመገኘቱ ከ12 ዓመታት በፊት ነው። አርተር በግርማ ሞገሱ፣ በርትዕ አንደበቱ፣ በጉብዝናውና በስፖርታዊ ጨዋነቱ በውድድር ላይ ብቻ ሳይሆን ከሜዳ ውጭም ተወዳጅ ነበር። ኤድስ ገዳይ መሆኑና በበርካቶች ዘንድ እንደ ሞት መልእክተኛ በሚታይበት በዛ ወቅት ሜዳው ስለ አርተር ጤና ጭምጭምታዎች ተሰምተዋል። የአርተር የልጅነት ባልንጀራና የዩኤስኤ ቱዴይ ጋዜጠኛ ዳግ ስሚዝ ስለሰማው ጭምጭምታ ፊት ለፊት አፋጠጠው። አርተር በማግስቱ ከአውሮፓውያን 1988 ጀምሮ እሱና የቅርብ ወዳጆቹ ብቻ የሚያውቁትን ሚስጥር በይፋ ተናገረ። በኤድስ ተይዣለሁ አለ። ህመሙ የያዘው በአውሮፓውያኑ 1983 በቀዶ ሕክምና ወቅት በተለገሰው በቫይረሱ በተበከለ ደም እንደሆነ ግን ያምናል። አሜሪካ በልገሳ የሚሰጥ ደም መመርመር የጀመረችው አርተር ከተያዘ ከ2 ዓመት በኋላ በአውሮፓውያኑ 1985 እንደሆነ የቢቢሲ ዘገባ ጨምሮ ገልጿል። አርተር የተናገረው አስደንጋጭ ዜና የአገሪቱ ሁሉ ከፍተኛ መሸበር ውስጥ የከተተ ነበር። ህመሙ በተጨማሪ ሌላ አነጋጋሪ የሆነ ጉዳይ የግል መረጃና የሰዎች መረጃ ማጋለጥ የፕሬስ ስነ ምግባርን የተከተለ ነው የሚለው ነበር። አርተር በዚህ ጋዜጣ መግለጫ ላይ እንዲህ አይነት ሁኔታ ውስጥ እንደገባ መደረጌ በጣም የሚያበሳጭ ነው፣ የግል መረጃ ለመጠበቅ እንድዋሽ ልደረግ ነበር ሲልም ተችቷል። የኔን የጤና ሁኔታ ለህዝብ ይፋ ማድረግ አስገዳጅ የሆነ የሕክምናም ሆነ አካላዊ ሁኔታ አልነበረም ብሎ ያምናል። አርተር በኋላ ላይ Days of Grace በሚል ርዕስ ባሳተመው ማስታወሻ ግላዊ መብቱ መከበር ነበረበት በሚል ከ700 በላይ ደብዳቤዎች ለዩኤስኤ ቱዴይ መድረሱን አስፍሯል። በተጨማሪም 95% የሚሆኑት ደግሞ ጋዜጣ አርተርን ህመም ያጋለጠበትን አቋም አጥብቀው ተቃውመዋል። ሆኖም አንዳንድ የኤድስ ተሟጋቾች አርተር ህመሙ መደበቁን ተችተውታል። በተለይ ህመሙ ከተመሳሳይ ጾታ አፍቃሪዎች ወይም LGBT ብቻ ጋር በመያዙ እንደሱ ያሉ ስመጥር አትሌቶች በሽታው ማናቸውንም ሰው እንደሚያጠቃ ግንዛቤ መፍጠር ይችላል ብለው ያምኑ ነበር። በአጠቃላይ እንደሱ ያሉ ሴት ያገቡ ባለትዳሮች በኤችአይቪ ኤድስ ላይ ያለውን ግንዛቤ በማሳደግ ረገድ ከፍተኛ እመርታ ማሳየት ይችሉ እንደነበረ ሲሉ ተችተውታል። አርተር ስለ በሽታው ይፋ ከማድረጉ ከ5 ወራት በፊት የኤችአይቪ ቫይረስ በደሙ እንዳለ ያሳወቀው ታዋቂው አሜሪካ የቅርጫት ኳስ ተጫዋች ማጂክ ጆንሰንን ከተነሳበት ጥያቄዎች መካከል ይችል እንደነበር ያሰፈረ ደብዳቤ ለጋዜጣው ተልኳል። በጋዜጣዊ መግለጫው ላይ በኤችአይቪ መያዙን በተረዳበት ወቅት ለምን በይፋ እንዳልተናገረ በተጠየቀበት ወቅት ስጋቱን ገልጾ ነበር። መልሱ ቀላል ነው። በዛ ጊዜ በኤችአይቪ መያዜን ይፋ ማድረግ በጣም ከባድ ነበር። ከባለቤቴ ጋር የቤተሰባችን ግላዊ መብት በዘላቂነት ይጎዳዋል በሚል በሚስጥር ለመያዝ ወስነን ነበር ብሏል። በዚሁ መግለጫው ስለ በሽታው ለ5 ዓመት ልጁ ከአማራ እምባ ስለተናነቀው መናገር አልቻለም። ባለቤቱ ጂኒ እሱን ወክላም አነበበች። በአጠቃላይ የዩኤስኤ ቱዴይ የስፖርት አርታኢ ጄን ፖሊሲንኪ የአርተርን በኤችአይቪ መያዝ ይፋ ያደረገው ጽሑፍ እንዲታተም ያሳለፈው ውሳኔ የሚጸጸትበት ጉዳይ አይደለም። አርተር በ20ኛው ክፍለ ዘመን ከተከሰቱ ታላላቅ አትሌቶች አንዱ ነው። በዓለም ዘንድ ስመጥር ነው። በወቅቱ ለሞት በሚዳርግ ህመም መያዙ ታወቀ። ለ25 ዓመታት ጋዜጣ እንደ መምራቴ ይህ ዜና ነው ሲል ለቢቢሲ በቅርቡ ተናግሯል። የጸጸት ስሜት ተሰምቶት እንደሆነ ሲጠየቅ በጭራሽ አይሰማኝም። የጸጸት ስሜት ተሰማኝ ማለት በወቅቱ ውሳኔ የተሳሳተ ነበር ማለት ነው። ስህተት አልነበረም ጉዳዩ ብለዋል። አርተር ኤድስ እንዳለበት ለዓለም ከገለጸ ከ3 ወራት በኋላ በለንደንም ተገኝቶ ነበር። በዛን ወቅት Fighting Back ለተሰኘ ቢቢሲ ቴሌቪዥን ፕሮግራም ቃለ መጠይቅ በተደረገለት ወቅት የሆነ ወቅት ላይ ለሕዝብ ይፋ እንደማደርግ አውቅ ነበር። ቫይረሱ በተገኘብኝ ወቅት ጤናዬ ጥሩ ስለነበር በዚህ ሳልረበሽ ስራዬን ለመቀጠል ወሰንኩ ብሏል። በዛን ጊዜ አደባባይ መውጣት ማለት የሚያስከትለው መዘዝ ቀላል አልነበረም ሲል ምላሽ ሰጥቷል። አርተር የግላዊ መረጃን የመጠበቅ መብት በተመለከተ በተደጋጋሚ ጋዜጠኞችን ሞግቷል። በአንድ ወቅትም የግል መረጃ የመጠበቅ መብት መለኪያዎች ምንድን ናቸው? ማን ይወስናቸዋል? በማን ስልጣን ይጣሳሉ? ለእኔም ሆነ ለየትኛውም አሜሪካ የማይጣስና የተከበረ ምንድን ነው ሲልም ጥያቄውን ለጋዜጠኞቹ አቅርቦ ነበር። ስመጥሩ ጥቁሩ አትሌት ሕይወት ሙሉ የተለያዩ ማህበራዊ ጭቆናዎችን ሲታገልና ለፍትህ ሲሰራ ቆይቷል። በአውሮፓውያኑ 1943 በሪችመንድ ቨርጂኒያ የተወለደው አርተር ገና እናቱ በ6 ዓመቱ ማለፏን ተከትሎ ነበር ስፖርትና መጽሐፍትን መሸሸጊያ ያደረገው። ለእኔ ከሁሉም በላይ ለሕይወት አሳዛኝና በቁጥጥር ስር መሆኗን ማወቄ መሰረታዊ ነገር ነው ሲል በአንድ ወቅት ከአንድ ሚዲያ ጋር ባደረገው ቆይታም ተናግሮ ነበረ። አክሎም በ40ዎቹና 50ዎቹ ጥቁር ሆኖ አሜሪካ ውስጥ ማደግ በሕይወት አሳዛኝ እንዳልሆንክ ያሳይሃል። ዘረኛው የነጮች ሕግ ትምህርት ቤት መሄድ እንዳለብህ፣ በየትኛው አውቶቡስ መሳፈር እንደምትችል፣ መሄድ የምትችልበት ቦታ ይነግርሃል። ሙሉ ሕይወትም በክልከላ የተሞላ ነው በሚል መግለጫ ሰጥቶ ነበረ። ለማንኛውም በአውሮፓውያኑ 1992 የዓለም የኤድስ ቀን በተከበረበት ዕለት በዓለም የጤና ድርጅት ላይ ተገኝቶም ንግግር አድርጓል። አርተር በሽታው ይፋ ካደረገ ከአንድ ዓመት በኋላ ከኤድስ ጋር በተያያዘ ሳምባ ምች በሽታ ሕይወቱ አለፈ። እሱ ካለፈ ከአንድ ዓመት በኋላ በቫይረሱ የተያዙ ሰዎች ረጅም ዕድሜ እንዲኖሩ የሚያስችለው ጸረ ኤችአይቪ ሕክምናም ተገኝቷል። ለማንኛውም ከመሞቱ በፊት ርግዴብ ከተባለ ሚዲያ ጋር ባደረገው ቆይታ መሞትን አልፈራም፣ ሁልጊዜም ተስፋ አለኝ። ሕይወታችሁን መኖር ያለባችሁ ተስፋ እንዳለ ወይም እንደሚኖር በማመን ነው። ተስፋ ከራስ ወዳድነት መመንጨት የለበትም። ምናልባት በእኔ ዘመን ለኤድስ መድኃኒት ላይኖር ይችላል። ስለዚህ ለእኔ ተስፋ ለመጪው ትውልድ በእርግጠኝነት ይኖራል የሚል ብሎ ነበር። በእርግጥም አሁን ከዛሬ በእሁድ ማለት ነው የዓለም የኤድስ ቀን እየተከበረ ነው። ሰብአዊ መብትን ያከበረ ሕክምና ለኤችአይቪ ህሙማን በሚል ዕለቱ ታስቦ ይውላል። ለማንኛውም ከሁሉ ስፖርት መረጃዎችን ወደ እናንተ እንደዚህ ያደረሱ። መልካም ጊዜ። ቻው።